ያለበት ንግግር ነበርና እስከ መጨረሻው ድረስ ያጽናሽ ያዝልቅሽ ለማለት እንወዳለን። ዘሪቱ የልጇ የቀብር ሽኝት ፕሮግራም ላይ ያደረገችው ንግግር ተመለከትኩት ይላል ሙስጤ የተባለ የፌስቡክ አስተያየት ሰጭ ነው። ያስገርማል፣ ያስደነግጣል፣ ሆድ ያንሰፈስፋል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው? የዘሪቱ የመጀመሪያ ልጇ በድንገት ባጋጠመው ህመም ምክንያት ህይወቱን አጥተዋል ማለት ነው። ዘሪቱ ማለት እቺ ናት ማለት ነው። እና ብዙዎቹን ያነጋገረ ነገር ነበረ። መድረክ ላይ ሀሳብ ስትሰጥ እንደ እናት አንድ እናት በዚህ ልክ ተቋቁማ የልጇን ሞት፣ ትኩስ ሞት ነው እንግዲህ ፈጣሪ ያለው ነው የሆነው፣ እግዚአብሔር የፈቀደው ነው የሆነው። ልጁ አባቱ ጋር ነው የሄደው። እንገናኛለን። ምክንያቱም የፈጠረን እሱ ለዓላማ ነው። ይፈጥረናል፣ ይወስደናል። አባት ስላለው ህይወታችን ወደ አባቱ ሄዷል ብላ በተናገረችው ንግግር ላይ ብዙዎችን አነጋግሯል። በዚህ ልክ መንፈሳዊ ጥንካሬ፣ በዚህ ልክ ጠንካራ መሆን፣ በዚህ ልክ እንዴት በማለት ለብዙ እናቶች አርአያ ሆናለች ማለት ነው። እና በጣም ይገርማል እውነትም በጣም ያኔ ልክ እንደ ሙስሊም ነው ያደረገችው። ሙስሊም አይታችሁ ከሆነ ሴቶች ወደ ቀብር ቦታ አይሄዱም፣ ወንዶች ናቸው የሚሄዱት። በመቀጠል ደግሞ በሙስሊም ማልቀስ ክልክል ነው። ያው እኛ ሰዎች ስለሆን እናለቅሳለን፣ እንረበሻለን፣ እናዝናለን እንጂ በሙስሊም ሀዘን ክልክል ነው። ምክንያቱም እጅግ በጣም ስታዝኑና እጅግ በጣም እንትን ስትሉ፣ ሀዘን ስታበዙ፣ እንዴት ብዬ ልንገራችሁ guys፣ ሀዘን ስታበዙ የእናንተን ያለቀሳችሁትን እንባ በጀሪካ ሰብስበው ወስደው ከቤተሰቦች የተላከልክ ነው ጠጣ ብለው የፈላ ውሃ አድርገው ይሰጡታል አሉ። እና በእኛ በሙስሊም ነው የምላችሁ እና ነገረ ስራዋ ሁሉ እንደ ሙስሊም ነው ያደረገችው ማለት ነው። እና በጣም ነው ህዝቡ መነጋገሪያ የሆነው ከአንድ እናት የማይጠበቅ ነገር ብሎ ማለት ነው። እና አንዳንድ ጊዜ መጨረሻዬን አሳምርልኝ ነው። ዘሪቱ ማለት ታዋቂ አርቲስት ዘፋኝ ነበረች። ከዚህ በፊት ተውባ አድርጋ ያን ንስሐ ገብታ ዘፈን አቁማ ተጸጽታ ዘፈን ዘፋኝ የእሳት እንደሆነ ተረድታ ንስሐ ገብታ የቤተ ክርስቲያን ሰው ሁና ትዳሯን ቤቷን ይዛ እየኖረች ነው ማለት ነው። እየኖረች ባለችበት ሰዓት የሶስት ወንድ ልጆች እናት ናት። ሴት ልጅ የላትም። ሶስት ወንድ ልጆቿን ከወለደች በኋላ እንግዲህ ትልቁ ልጇ፣ የመጀመሪያ ልጇ፣ የበክር ልጇ፣ በልጅነት የወለደችው ልጇ፣ አብሮ አደጓ፣ እንደ ጓደኛ፣ እንደ ልጅ፣ እንደ ወንድም ብዙ ሀሳቦቹን በግልጽ share እንደሚያደርጉ ስትናገር ነበረ። በጓደኞቹም እንዲሁ ተወዳጅ፣ መልካም፣ የዋህ፣ ደግ እና text እንኳን ተደርጎለት ወዲያው የሚመልስ ትህትና ያለው ለሰዎች መልካም የሆነ ሰው እንደነበረ ተነግሮለታል። እንግዲህ ኃጢአት አለበት ብዬ አልልም። ሕፃን ልጅ ነው። ባጋጠመው የድንገተኛ ህመም እንግዲህ ወደ ሞት ወደማይቀርበት ሄደዋል። ያው እኛ ሰው ሲሞት ሁሌ አዲስ ይሆንብናል። ሞት ይቀጥላል። ሰውም ይሞታል፣ ይወለዳል። እንደዚህ ነው። ምድር እንደዚህ ናት። ስለዚህ በጣም ከባድ ነው። ዘሪቱን በዚህ አጋጣሚ እግዜር ያጽናሽ። ከእሷ ይልቅ ባልየው በጣም ተጎድቷል። ቀብር ቦታ ላይ አይታችሁት ከሆነ ሲንገላታና በቃ እንዲደግፈው መሄድ ሁሉ አቅቶት ደግፈው ይዘውትና በቃ በጣም ሲረበሽ ነበረ። ያኔ ሴቷ እንደዛ ተቋቁማ በመንፈሳዊ ጠንካራ ሆና ሰውንም ስታበረታ ነበረ እና በጣም ሰው መነጋገሪያ ሆኗል እና በጣም ጀግና እናት ነሽ። በፌስቡክ ገጿ ብዙ እናቶች መነጋገሪያ አድርገዋት ይሄንን መንፈሳዊ ጥንካሬሽ ከምን የመነጨ ነው? በጣም ጠንካራ ሴት ነሽ፣ ልጅ የሚያክል ነገር ምትወብሽ እንዴት እያሉ ይህን ሰሞን መነጋገሪያ ሆናለች። በነገራችን ላይ በጣም ነፍስ ይማር ነው ምለው። በጣም ነው የምታሳዝነው። ሶስት ልጅ ብቻ ነው ያላት። ከመሀል የበክር ልጇን አጥታለች ማለት ነው። እድራለው፣ ወግ ማድረግ አደርሳለሁ፣ ልጄ ደርሶልኛል እያለች እንግዲህ ሞት ቀደመው ማለት ነው። ጓደኛው ሲያወራ እንደሰማሁት ከሆነ ማታ የሆነ በቲክታክ የሆነ ነገር ተላልከን ከዛም በኋላ እሺ በቃ ምናምን ብሎኝ የሆነ ቦታ ልንሄድ ወደ ውጭ ሁሉ ትምህርት ሲዘጋ ሄደን ለመዝናናት ሁሉ ቀጠሮ ነበረን። ከዛ ያንን text በፊት ቶሎ ስለሚመልስ ሳይመልስልኝ ቀረ። እንዴ ምን ሆኖ ነው ብዬ ስደውል፣ ቀጥታ ስደውል ማን እንዳነሳው ባላስታውስም አንስቶ ማውራት አይችልም ነው የተባልኩት። በጣም ነው የደነገጥኩት። ትላንት ያየሁት ሰው አለ ማለት ነው። እና ለማለት የፈለግኩት ምንድን ነው፣ ቪዲዮ አጠር ለማድረግ ያክል የሰው ልጅ ይኖራል፣ ይወለዳል፣ ይሞታል። እስካለን እንዋደድ፣ እስካለን መልካም እንሁን፣ እስካለን ለሰዎች መልካም ነገር እንስራ፣ እስካለን ለሰዎች ጥሩ እንሁን፣ በተቻለን መጠን አማና ይኑረን፣ አሚን እንሁን፣ ለሰዎች መልካም ሰው እንሁን። እና እኔ አላቅም ብቻ እኔ ኬት ጀምሬ እንደምነግራችሁ አላቅም እና በጣም ከባድ ነው እላችኋለሁ ውዶችዬ። ዘሪቱን እንግዲህ ሁላችሁም እናቶች ከዘሪቱ ተማሩ። ምክንያቱም ሰው ከሞተ በኋላ ማልቀስ ምንም አይጠቅምም። ምክንያቱም የባሰ እሱንም ነው የምትጎዱት፣ ራሳችሁንም ነው የምትጎዱት። ገባችሁ አይደለ? ሰው ከሞተ በኋላ ማልቀስ ምንም ጥቅም እንደሌለው ነው እዚህ ጋር የተረዳሁት ማለት ነው። እና እናቶች ከእሷ ብትማሩ ለልጁ መጸለይ። አሁን በእኛ ሰው ሲሞት ፋቲሃ ይቀራለታል። ከማልቀስ ይልቅ ፋቲሃ ቅሩላቸው። በእናታችሁ የእናቴ ስም እከሌ ነው፣ ስሟን ጠርታችሁ ፋቲሃ ቅሩ፣ ወይም የአባቴ ስም እንደዛ። ፋቲሃ ነው የሚጠቅመው ለዛ ሰው መጸለይ ነው እንጂ ማልቀስ መረበሽ ለሱ ምንም አይጠቅመውም። አንደኛ አይመለስም፣ ሁለተኛ ቀብር ቦታ ይጨናነቅበታል በእናንተ ሀዘን ማለት ነው። እና ሁላችሁ